የዓለማየሁ ንጉሡን እምቢ አልሞትም ጽሑፍ በአበበ ባልቻ አንደበት እነሆ።
እምቢ አልሞትም። ዓለሙን ሁሉ ያላንዳች ሕይወት፣ ያላንዳች ጥበብ፣ ያላንዳች ውበት ባዶ ማስቀረት የሚችል እሱ ሞት ብቻ ነው። ቀስተ ደመናን ያለ ተመልካች በሰማይ ገጽ ላይ የሚያንጠለጥል፣ ውበትን ያለ ትርጉም የሚያስቀር፣ ከጥንድ የጆሮ ጌጧ አንዱ የጠፋባት ያቺ ባልቴት አርቃ እንዳስቀመጠችው የወርቅ ጉትቻ ጨረቃይቱን በህዋ ውስጥ መና የሚያስቀራት እሱ ሞት እንጂ ሌላ ማን ሆነና? ዛሬ ታዲያ መልአከ ሞት ድንገት መጥቶ ከመኝታ ቤቴ ኮሽታ ሳይሰማ ዘልቆ ነገ ልወስድህ ነውና ተዘጋጅተህ ጠብቀኝ እያለኝ ነው። ይህ ስራ ፈት የሞት መልእክተኛ። አልሄድም። እጅግ የሚያበሳጭ ትእዛዝ ነው። ልሄድ አልችልም። እጅግ ብዙ ልሰራቸው ያሰብኳቸው ስራዎች በምድር ሞልተውኛል። በልቤ ሞልቶ በዓለሙ ሁሉ ላይ ሊገለጹ ያሉ በርካታ ጥበቦችን ለማውጣት እያሰብኩ ሳለ ነው እሱ መጥቶ ተነስ ተከተለኝ ብሎ የሚነግረኝ። እኔ እንደሚታረድ በግ አንገቴን ደፍቼ የምከተለው መስሎታል? አልሄድም፣ አይታሰብም። ከልጅነት ዘመኔ ጀምሮ ከአፈሯ ጋር የተዋህደው ደሜ ምድርን እንዲህ በዋዛ ተሰናብቶ የሚያስኬድ ወኔን አይሰጠኝም። በጉርምስና ወራት ሕይወት ያስጎረሰችኝን የፍቅር ማዕድ ጥሎ ለመነሳት የሚያበረታ ልቤም የለኝ። ገና ነው ጊዜ፣ ገና ነኝ እኔም። እስቲ የተወለዱት ልጆች የደጉበት፣ እስቲ የተረገዘው ልጅ ይወለድ፣ እስቲ እምቡጥ አበባ ትፈንዳ። ተመልከታት እስቲ የኔዋን ሴት በሆዷ ያዘለችው በረከት በምድር ላይ ሲመላለስ ለማየት ጓጉቷ የምጧን ስቃይ ረስታ የመውለጃዋን ቀን ስትናፍቅ፣ ልጄን የማስበው ያልጠኑት እግሮቹ በርትተው ለመቆም ሲፏችሩ ማየት አለብኝ ሲቆም፣ ማየት አለብኝ ሲሮጥ፣ ያልተከላትን አበባ ሲቀጥፍ፣ ብርጭቆ ሲሰብር፣ የጎረቤት ልጅ አስለቅሶ ሲመጣ እኔም እንድቆጣው እንድገርፈው እዚሁ ምድር ላይ መቆየት አለብኝ ሳልሞት። ጆሮዬ ለጡመ ሙዚቃ ለያሬድ ዜማ እንጂ ለወደፊቱ ምስጋና እንጂ ያንተን የእንሂድ ወደ ሞት ጥሪ አይሰማም። አልተረፈኝም ጊዜ አልበቃኝም። እንዲያውም ከአንተ ጋር ስንከረፈፍ ረብጣ ረብጣ የሕይወት ትሩፋቶቼን አላባክንም። ኮሽታ ሳታሰማ ይኸው ከፊቴ ተገትረሃል። እኔ ግን ጥቁር ክንፍህ አያስበረግገኝም፣ ጥቁር ትእዛዝም አያስፈራራኝም። አሁን ነግረኸኛል፣ ግን አልቀበልህም። እንዴ አትኩር አይተኸኝ ቀጠሮም ሰጥተኛል። እኔ ግን ከቶ አላይህም። ዓይኔን በምድር ላይ አመላልሼ ለዘመናት አዝላ ያኖረቻቸውን መስኮች ልይበት። በሸክም ብዛት ትከሻዬ ጎበጠ፣ ክንዴም ዛለ ሳትል ለመንፈሴ በረከት የሚሆን ውብ ውቅያኖስ፣ ውብ ተራሮችን ባሳየችኝ እኔን እንዴት ይደክመኛል? በእርግጥ የሞት መልአክ ነህ። አዎ በእርግጥ ክንፍ አለህ፣ ግን አልፈራህም። የሀገሬ ባለቅኔ ምን እንዳለ ብታውቅ ምን አለ? ለመልአክ ኢና ክብሮ ለእመ አስረደ ክንፍ በመጠነ ነዊህ ቆሙ ለኦፍ ወለትንንያ እስመ ክንፍ ቦሙ። መች ጠገብኩ ገና፣ መች አየሁ ገና፣ መች ዓይኔን ከውሃው መንደር ልኬ ተንጎዳጎድኩ ገና። እኔ በጥልቅ የፍቅር ምሳጤ ወደ ሰማዩ ተነጥቄ ከከዋክብትም ጋር ታድሜ የደገሱልኝን የብርሃን ጠጅ ተጎንጭቼ መጣሁ። ይመጣሉ እነሱም በቁጡ የደገስኩትን የውብ ማዕድ ሊቋደሱ ይመጣሉ ምድር ድረስ ተወርዋሪ ኮከቦች። ማን አውቋል ዛሬ የእኔ ልብና የምሽት ኮከቧ ቀጠሮ እንዳላቸው ከፍቅር ወደቧ። ሞት ሆይ አንተ ግን አታውቅም። የምታውቀው ያልፈጠርካትን ነፍስ ልውሰድ እያልክ መጋበዝን ነው። ማጋዝ አትወስደኝም። ከፏፏቴው ስር ሆኜ ከሚወረወረው ውሃ ጋር ሳላወጋ፣ በእርጋታ ከሚፈሰው ወንዙም ጋር የሆድ ሆዴን ሳላወራ ማንም እንድሞት አያደርገኝም። ነፋሱም በእጆቼ እየዳበስኩ በገላይም እያቀፍኩ እየተዳራን ምሽቱን ካላሳለፍኩ ትቅና ጨረቃም ታልቅስ ከፈለገች ስንት ትውልድ በትዕግስት እያሽኮረመመ የራሱ ሊያደርጋት እየከጀለ እሷ እዚያ ተንጠልጥላ እምቢኝ አታገኙኝም ብላ የሩቅ ዘመድ የለም ወደ እርሷም አላማትርም። አትረፍርፎ ሀብት ይሰጠኝ ዘንድ ማንንም አልጠየቅኩም። የተትረፈረፈ ነጻነት ይኖረኝ ዘንድ ራሴን ግን ጠይቄያለሁ። ራሴ ለራሴ የሰጠኝ ሞልቶ እየፈሰሰም የሚያስቸግረኝ እየተዝረከረከም የሚያደነቃቅፈኝ መዓት ነጻነት፣ መዓት መለቀቅ፣ መዓት ራስነት፣ የመኖር ጉጉት፣ የማየት ጉጉት አለ ሞት የማይደርስበት ፀሐይ ግን የምትነግስበት። ሞት ሆይ የለም አትወስደኝም።
የሃዋርድ ዩኒቨርሲቲ መምህር ቴዎድሮስ አበበ ከስፕሪንግፊልድ አሜሪካ የላኩልን ደብዳቤ ነበር። እንዲህ ይነበባል። ጊዜው እንዴት ይገሰግሳል!
በአካል አግኝቻቸው ሀገራዊ ሕልማቸውን እንዲያወጉኝ ምኞቴ ውስጥ ከነበሩ ዕውቅ ኢትዮጵያዊ ገጣሚያን መካከል አንዱ ነበሩ። እነሆ ሕልፈተ ሕይወታቸውን ከሰማሁ ዓመታት ተቆጠሩ። እውነትም ጊዜው እንዴት ይሮጣል! ጊዜ በረርክ በረርክ፣ ጊዜ በረርክ በረርክ፣ ግና ምን አተረፍክ? ግና ምን አጎደልክ? ሞትን አላሸነፍክ፣ ሕይወትን አልገደልክ። ደበበ ሰይፉ ይባላሉ። ምሁርና ገጣሚ፣ ገጣሚና ምሁር። እንደ ጊዜ በረርክ በረርክ ያሉትን ጥልቅ እሳቤ የያዙ ስንኞችን ትተውልን ያለፉ ኢትዮጵያዊ የሥነ ጽሑፍና የሥነ ጥበብ ሰው። ለምን እንደሆነ ባይገባኝም ሰሞኑን ከግጥሞቻቸው አንዱ በአእምሮ እየተመላለሰ እረፍት ቢነሳኝ አጭር ማስታወሻ ልጽፍ ወደድኩ። ኢትዮጵያና ኢትዮጵያውያን ከምንገኝበት አስቸጋሪ ሁኔታም አንጻር የግጥሙ ከባድ ሀገራዊ መልእክት ቢወተውተኝ፣ እግረ መንገዴንም ደግሞ ደበበ ሰይፉን ቢዘገይም እግዚአብሔር ይስጦ ለማለት ጭምር ይህችን አጭር ማስታወሻ አዘጋጀሁ። ልብ ውስጥ ገብተው የማይወጡ ያለማቋረጥ በሕሊና የሚመላለሱ የሥነ ጽሑፍ ሥራዎች ሁልጊዜም በውስጣችን የሚፈጥሩት የአድናቆት ስሜት እጅግ ከፍተኛ ነው። ድንቅና ክቡር ለሆነው የፊደልና የሥነ ጽሑፍ ውርሳችን ምስጋና ይግባውና ኢትዮጵያውያን የእንደነዚህ አይነቶቹ ሥራዎች ባለጸጋዎች ነን። በተለይም ደግሞ በቅኔና በሥነ ግጥም መሳሪያነት የተገለጹ ብዙ ቁም ነገሮች በእጅጉ የሚያስተምሩ፣ የሚቀሰቅሱ፣ የሚያዝናኑ፣ ከትውልድ ወደ ትውልድም የሚተላለፉ የሥነ ጽሑፍ ሀብቶች ናቸውና ችላ ልንላቸው አይገባም። ከእንደዚህ አይነቶቹ ሥራዎች ጋር ሊመደብ የሚገባው ታላቅ አገራዊ ግጥም ነው። ይህ ሰሞኑን ሳሰላስለው የነበረው የደበበ ሰይፉ ግጥም ከአክሱም ጫፍ አቁማዳ በ1967 ዓ.ም ነው የተጻፈው። የዚህ ግጥም አጀማመርና ወደ መደምደሚያ ለመድረስ የሚያደርገው ጉዞ አንባቢን የመሳብና የመመሰጥ ኃይል አለው። የግጥሙ ዋና ገጸ ባህሪያት 14ቱ የኢትዮጵያ ክፍላተ ሀገራት ወይም ጠቅላይ ግዛቶች ናቸው። አዎ፣ እስከ ቅርብ ጊዜ ድረስ ኢትዮጵያ 14 ክፍላተ ሀገራት እንዲሁም የራሷ የባህር በሮች ነበሯት። ገጣሚው እያንዳንዱን ክፍለ ሀገር በትክክል የምናውቀውን አይነት ስብዕና እያላበሱ በየክፍላተ ሀገሩ መካከል ያለውን ልዩ ግንኙነት፣ መተሳሰብና የመንፈስ ትስስር በቃላት እየሳሉ የግጥሙ ዋና መልእክት አንባቢው ልብ ውስጥ እንዲሰርጽ የተጠቀሙበት የአጻጻፍ ዘይቤ በእጅጉ ያስደንቃል። የረሃብ አደጋ ያንዣበበበት ክፍለ ሀገር እህል አበድረኝ የሚል ተማጽኖን ከባዶ አቁማዳ ወይም ስልቻ ጋር ወደ ጎረቤቱ እንደላከ እየተረከልን ነው ግጥሙ ጉዞውን የሚጀምረው። የራሱ ኑሮ ያልተሳካለት ጎረቤትም የለኝም የሚል ቀላል ምላሽ ከመስጠት ይልቅ ለሌላኛው ጎረቤቱ እገሌ ጠየቀኝ ብሎ ሳይሆን ተርቤያለሁ እህል ላክልኝ የሚል የእርዳታ ጥሪውን ሲያቀርብ እንሰማለን። ምንም የሌለው እርዳታ ጠያቂ ደግሞ በተራው በጎረቤቱ ስም ሳይሆን በራሱ ስም ተርቤያለሁ እርዳኝ እያለ ያንን ባዶ አቁማዳ ወደሚቀጥለው ጎረቤት ሲያስተላልፍ በመደነቅ እንመለከተዋለን። እንዲህ እንዲህ እያለ ያ ባዶ አቁማዳ ሁሉንም ክፍላተ ሀገራት አዳርሶ ባዶነቱን እንደያዘ ወደ ባለቤቱ እጅ ይገባል። በዚህን ጊዜ ነው የአቁማዳው ባለቤት በባዶነቱ ከማዘንና ከመሳቀቅ ይልቅ የሚያስደንቀንን ነገር ሲናገርና ሲያደርግ የምንመለከተው። እኔና ወንድሞቼ ሁላችን ሁላችን ከባዶ አቁማዳ ነው የሚዛቅ ፍቅራችን። የኢትዮጵያዊነት መገለጫ የሆነውን የነበረውን ልበል አንድነትን፣ መተሳሰብን፣ የወገን ችግር የኔ ችግር ነው ብሎ ማሰብን፣ ለወገን ጥቅም ሲሉ ራስን ዝቅ ማድረግን፣ የራስን ጥቅም ከማስቀደም ይልቅ ለወገን ፈጥኖ መድረስን፣ ለወገንና ለአገር አለኝታ ሆኖ መገኘትን የሚያስተምር ታላቅ ግጥም ነው ከአክሱም ጫፍ አቅማዳ። በግጥሙ ውስጥ ደምቆ የሚያበራው ኢትዮጵያዊ መተሳሰብና ኢትዮጵያዊ አንድነት የዛሬውን ትውልድ የሚያጓጓ ይመስለኛል። ቀድሞ የነበርንበትንና አሁን ያለንበትን ስናመዛዝን በቁጭት አለንጋ ራሳችንን ብንገርፍም አይገርመኝም። ከአክሱም ጫፍ አቅማዳን የመሳሰሉ በኢትዮጵያ አንድነት ጉዳይ ላይ ጽኑ አቋም ያላቸውን ሥራዎች ሳስታውስ ልቤ በተስፋ ይሞላል። ከአክሱም ጫፍ አቅማዳ ሊያስተላልፍ የሚፈልገው አብይ መልእክት የመሪዎችን የፖለቲከኞችን ልቦና ወደ በጎ መንፈስ፣ ወደ አንድነት መንፈስ፣ ኢትዮጵያዊና ኢትዮጵያውያንን ወደ ማክበር መንፈስ የሚመልስ የምክር ቃል እንዲሆን ምኞቴ ነው። ቴዎድሮስ አበበ፣ የሃዋርድ ዩኒቨርሲቲ አስተማሪ፣ ስፕሪንግፊልድ አሜሪካ። ከአክሱም ጫፍ አቅማዳ። ትግሬ ላክ ወሎ ጋ አበድረኝ ብሎ አንድ ጉና ጤፍ፣ ወሎም አፈረና የለኝም ማለቱን ባህሉን መዝለፍ፣ ቆሌውን መንቀፍ፣ ላከ ወደ ሸዋ ምናልባት ቢሰጠው ለሰው የሚተርፍ። ሸዋም አፈረና የለኝም ማለቱን ወደ ሐረር ዞረ። ሐረርም መልሶ ባሌን አተኮረ። ባሌም ወደ አርሲ፣ አርሲ ሲዳሞን፣ ሲዳሞም ተክዞ ግን የለኝም ብልስ ማን ያምነኛል ብሎ ወደ ጋሞ ላከ አቁማዳ ጠቅሎ። ጋሞን ብርድ መታው፣ ሐዘን ገባውና የራሱም ምንዳቤ የግል ስቅየቱን ችሎት በጥሞና በጋቢ ጀቡኖ የልቡን ጠባሳ ሲኖር እንደደና ዛሬ የወንድሙን የእርዳኝ አቤቱታ መስማት አልቻለና አውጥቶና አውርዶ ላከ ወደ ከፋ እጅግ አስተዛዝኖ ከአፍረት ያድነኛል ከራብ ያወጣኛል ሲል ባያሌው አምኖ። ከፋ እንደደረሰው በድንገት አቅማዳው በነፍሱ አይታ ሐራራው ተሰማው የሥጋው ድንፋታ። በብልሃት አዛጋ ቆይቶ ቆይቶ የተስፋ ጠል ቀዳ ሲልክ ከኢሉባቡር አበድረኝ ብሎ እህል ባቁማዳ። ጭምቱ ኢሉባቡር ይኖር የነበረ የቤቱን ጉዳጉድ በሞኛ ሞኝ ገላው ቆዳ ውስጥ ወሽቆ ጠየቀ ወለጋን ሐፍረቱን ደብቆ ኩራቱን ዘቅዝቆ ከየት አመጣ ብሎ ወደ እኔ ላከብኝ እያለ ወለጋ እጅጉን ተደሞ ሄደ ወደ ጎጃም ዛሬን ሁነኝ ብሎ ሊማጸነው ቆሞ። ጎጃምም ተሰምቶት ሰቀቀን ሐዘኑ ደረት እየመታ ቅኔ እያወረደ እምባ እያፈሰሰ ወግና ኩራቱን በየቦዳው መሃል እየነሰነሰ አባይን ተሻግሮ ከጎንደር ደረሰ። ፋሲል ላይ ተነጥፎ ጎንደርም ማዘን ላይ ነበረ ተቀምጦ ተድላ ልጁ ሞቶ ገናን ክንዱ ታጥፎ በዘመን ተድጦ ጎጃም መጣ ሲሉት የእዝን የተመኘን ልቡን በታዘበ የኩራት ካባውን ሊጥል ባንጓበበ የወንድሙ መምጣት ቅጩ መንስኤ መሆኑን ሲረዳ ረሃብ አበሳ ጥንትም አልሆነኝም ከእንግዲህ በቃኛል ለይሉኝታ አልሳሳ ብሎ ከኤርትራ እህል ለመበደር በርትቶ ተነሳ። የዘመዱ እጦት ነበረና ጦቱ በስቶ ሰቀቀኑ ኤርትራ ታመመ ደም ጎረፈ ካይኑ። ወደ ትግራይ ላከ መላ ባገኝ ብሎ ካደራ ደብዳቤ እባክህ ላክልኝ አንድ አቁማዳ እህል ልሞት ነው ተርቤ። ትግራይ አስተውሎ አቁማዳው የራሱ መሆኑን ለይቶ ረሃብ ዕጣቸው የሁሉ ወንድሞቹ መሆኑን አካቶ ሐዘኑ አነቀው፣ ትንፋሹ መረረው፣ ትካዝ ሆዱ ገብቶ እኔና ወንድሞቼ አለ በለዘብታ ለራሱ እንዲያወራ የራሱን ስሞታ እኔና ወንድሞቼ ሁላችን ሁላችን ከባዶ አቁማዳ ነው ሚዛቅ ፍቅራችን። ይህ ነው አንድነታችን፣ ይህ ነው ባህላችን፣ ዘመን ማዛጋቱ በእኛ አንደበታችን። ለኋላ ትውልዶች ተረት እንዳይመስል ይህ ብካይ ሮሮ፣ ይህ ጠፍ ሰብዕና፣ ይህ አእምሮ እንዳኖረ ያሻኛል ይህንን አቁማዳ ከፍ ካለ ስፍራ መጥቆ እንደ ባንዲራ ምንም ባዶ ቢሆን በውስጡ አይጠፋና የታሪክ አዝመራ። ይህንን ተናግሮ ከአክሱም ሐውልት ዘንድ ትግራይ ተጠግቶ አንዴ እየጸለየ አንዴ እየዘመረ ያለ መጠን ተግቶ ጫፉ ላይ ሰቀለው ያንን አቁማዳ አውጥቶ።